ከኔ ጋር ሁኚ ማለት ምን ማለት ነው?
እንደውም ከምትቀመጥ መደበሪያ ላድርጋት እንደዚህ ነው ያለ። ህሊናዬም በጣም አሞኛል። ትናንት ቢላ የተሳለባት ሴት ዛሬ ለምን ውሽማ ትሆናለች? ማንም ሴት እወድሻለሁ የኔ ፍቅር ሳትባል ባል ትይዛለች። ልጅቷን እንዳግዛት የምትፈልጊ ከሆነ አንቺ ከኔ ጋር ሁኚ ይላል። ምንም ድሃ ልሁን ክብሬ እንድነካ አልፈልግም። በጣም ነው የሚያስጠላኝ እንደዚህ አይነት ነገር። ሰው እኔ እንዲረዳኝ አልቻለም። በአጠቃላይ ማለት ነው ያለሁበት ሌላ ነው፣ ሰው እያወራ ያለው ሌላ ነው። ሰርቼ እላታለሁ። አሁን ደግሞ መደበሪያ ላድርጋት እንደዛ ነገር ነው ያለው። ከዛ ከሰፈሬ አንቺ ጋር ዛሬ እንዴት አድርጌ እንደመጣሁ እኔና ፈጣሪ ነን የምናውቀው። አይረዱኝም። አስፋልት አሁን ቁጭ ብዬ እስቲ ልጠይቅ ብል ማንም ሰው እሺ ብሎ ይሰጠኛል። እንደዚህ ወጥቼ መናገር አንደኛ ሚስቱ ልታይ ይችላለች፣ እሱም ሊያይ ይችላል። ሌላ ዛቻ፣ ሌላ ዱላም ሊቀጥል ይችላል። አንዱን ስናገር እኔም አለው ይላል። ነገሩ እኮ ነው ብሶቱ ታውቂያለሽ። እኔም አለው እኮ ለምን እኔን አታውጪም? እኔም አለው ለምን እኔን ብዙ ነገሮች የታፈኑ አሉ።
ውስጥሽ ብዙ የታፈኑ ነገሮች አሉ።
አውርቼ የማልጨርሳቸው ብዙ ነገር።
እንኳን ደህና መጣሽ።
እንኳን ደህና ቆይሽ።
እንተዋወቅ።
ሳራ ነጋሽ እባላለሁ።
ለየት ያለ ነገር ገጥሞኛል ብለሽ በተለይ ደግሞ በትዳር አለመግባባት በልጆች ላይ የሚፈጥረውን ጫናም በእኔ ሕይወት አይቼዋለሁ። አሁንም ምን እንደምወስን አጣብቂኝ ውስጥ ገብቻለሁ እያልሽኝ ነበር። ምንድን ነው እስቲ የተፈጠረው?
ትዳር አለም ላይ ነበርኩኝና ተፋታን። አጋጣሚ ያው ያለመግባባት ተፈጠረ። በከፍተኛ ጸብ ነበረ የተለያየ ነው ማለት ነው። አንድ ልጅ ወልደን ነበረ። ያቺ ልጅ ችግር የሆነባት ምንድን ነው? አባቷን ትፈልጋለች። አባቷ ደግሞ ትልቅ ትልቅ ጠባሳ ጥሎብኝ ነው የሄደው ማለት ነው። በዚህ መሀል እሷ ታመመች። አባቴን እፈልጋለሁ ነው የምትለው አሁንም ያመማትም ማለት ነው። አባት ደግሞ ምን ይላል? እናት እኔን ከፈታኝ ከብዙ ጊዜ በኋላ ደግሞ ሚስት አግብቶ ህይወቱን እየመራ ነው። ግን ልጅቷን እንዳግዛት የምትፈልጊ ከሆነ አንቺ ከኔ ጋር ሁኚ ይላል። በምንኛ ነው ከሱ ጋር የሚሆነው? በጭራሽ ልንግባባም ልንስማማም የማንችል ደረጃ ላይ ነው የተፋታ ነው ማለት ነው። አሁን ምን ተፈጠረ? እሷ አባቴን ትላለች፣ እኔ አልፈልግም ባይ የሚወስነው ነገር ግራ ገብቶኝ ነው መስዬ ወደ አንቺ የመጣሁት።
እንዴት ማለት ነው? ከኔ ጋር ሁኚ ማለት የጋራ ልጃችሁ ነች፣ ሁለታችሁም ኃላፊነት አለባችሁ። እናት እናት እንደ እናት፣ አባት እንደ አባት ቢቻል ቢሆን አብራችሁ እየኖራችሁ ልጃችሁን ብታሳድጉ ምንም የተመረጠና የተሻለው ነገር ነው። ግን ደግሞ አለመግባባት ከተፈጠረና መለያየቱ ከመጣ ሁለታችሁም ኃላፊነታችሁን መወጣት ነው ያለባችሁ። ከኔ ጋር ሁኚ ማለት ምን ማለት ነው? እስቲ ግልጽ አድርጊልኝ።
ሚስት አግብቷል እሱ አሁን ሚስት አግብቶ ነው እየኖረ ያለውና ከተለያየ በኋላ አግብቷል።
ከአንቺ ከተለያየ በኋላ
አግብቶ እየኖረ እያለ ደግሞ ልጅቷ እሷን እሱ ጋር እየደወለች እሱ ጋር እየሄደች በምትጠይቅበት ሰዓት እሱ የሚለው ምንድነው? እናትሽ እኔን አትፈልግም፣ ብቻዋን መኖር ነው የምትፈልገው። ለብቻዋ እንድትኖር ደግሞ የማደርገውን አድርጌያለሁ። መቼም ሰው አትሆንም፣ መቼም አታገባምም፣ ህይወቷ ምንም አይስተካከልም። ግን ዝም ብላ ከምትቀመጥ ለእሷ በማሰብ ለእኔ በማሰቡ ማለት ነው ውሽማ ሁኚና ኑሪ ነው
ውሽማ ሆነሽ
እያለ ያለው ማለት ነው። ለእኔ አስቦ ነው ውሽማ ላድርግሽ የምለው ማለት ነው።
ለምንድን ነው ለአንቺ ያሰበ የመሰለሽ?
አይ በቃ ከዚህ በኋላ ማንንም ማግባትም አትችልም። አርጅታለች፣ እሷ አሮጊት ናት፣ ማን ይፈልጋታል? ማረጎን አድርጌያለሁ ነው የሚለው መፈክሩ ይሄ ነው። ያደረገው ምን እንደሆነ እኔ ባላውቀውም ማለት ነው። ያደረገው ምንድነው? ቢላ ስሎ ነበረ ትዳር ፍቺ ላይ የደረስነው በዛ ወቅት። አሁን ደግሞ እንደዚህ እያለ ጉዳይ አንድ ጓደኛዬ ቁጭ ብላ እየቃመች ነበረ።
ጉዳት ሊያደርስ ነው አንቺ ላይ።
ከዛ ቢላ ይስላል እሱ ሌሊት 6 ሰዓት ሆኗል። ምን እያረክ ነው አለችው። አይ እቺን ሰው ላስወግዳት እባክሽ ምንም አታረግም እቺ ሰው ይላታል እሱ። እንዴት ነው ቀለል አድርገህ ነው ምን ማንን ነው ብላ ግራ ገብቷት እሷም ግራ ገብቶኝ ነው ያለችው። እኔ ተኝቼ ነበር በወቅቱ። እሷ ስና ዞር ዞር ብዬ ሌላ ሰው አለ እንዴ ምንድን ነው ምን ለማለት ፈልገው ነው ብዬ ነው ደንግጬ የተነሳው ነው እሷ ስትነግረኝ። ከዛ እሷም መሳሪያ ይዛ ነበር በወቅቱ። በቃ ሁለታቸው ተነሺ ብላ ስትጮህ ደንግጬ ተነስቼ ስቆም እሷም ሽጉጥ ይዛለች፣ እሱም ቢላ ይዟል። ሁለታቸውም አለ። እኔ በጣም ደንግጫለሁ። ከእንቅልፍ ነው ብንን ያልኩት። በእንደዚህ ሁኔታ ነበረ ትዳሩ ሊፈርስ የቻለው። ትላንት
ስንት ዓመት በትዳር ቆያችሁ?
13 አስራ ምናምን ዓመት 13 እንደዚያ አብረን ቆይተን 12 13 ይመስለኛል።
ስትለያዩ ልጃችሁ ስንት ዓመቷ ነበር?
ያኔ 6 ዓመት መዋለ ሕጻናት ነበረ የምትማረው በዛን ጊዜ ማለት ነው።
አሁን ስንት ዓመት ሆናት?
አሁን 16 ደርሳ ወደ 17 ካትት ትገባለች። ገና ካትት 6 እንደዚህ።
10 ዓመት ሆናችሁ ማለት ነው ከተለያያችሁ?
10 ዓመት ሆነን ከተለያየ ነው።
አሁን ልጁን ለማግኘት ነው አንቺን ሌላ ነገር እየጠየቀ ያለው?
አይ ልጁን ለማግኘት የከለከልኩት ነገር የለም። እኔ ማለት ልጅቷን እኔ ከፈለግሽ እሱ ያለበት ቦታ አድርስሼሽ አንቺ የምትፈሪ ከሆነ እኔ ላድርስሽና ልመለስ፣ እሱ ደግሞ ወደዚህ ይሸኝሽ እኔ ወዳለሁበት ማለት ነው። በትራንስፖርት ነው እሱ ወዳለበት የምትሄደው። እኔ ላድርስሽና እሱ እኔ ማየት ስለማይፈልግ ቀስ ብዬ እመለሳለሁ፣ አንቺ ሂጂ እሱ ጋር እላታለሁ። እሷ ደግሞ እሱ ጋር እንዲሄድ አትፈልግም። እሷ እሱ ጋር መሄድን አትፈልግም። እሱ እሷ ጋር እንዲመጣ ነው የምትፈልገው። እንደዛ እሷ ደግሞ እኔ ደግሞ እኔ ጋር እንዲመጣ አልፈልግም።
እቤት እንዲመጣ አትፈልግም?
ቤት እንዲመጣ አልፈልግም። እኔ አይደለም እንኳን ሌላ ወሬው ቀርቶ በጭራሽ እኔ ያለሁበት ቦታ እንዲመጣ አልፈልግም።
በመካከል ግን ልጃችሁ ተጎዳች።
እሷ ተጎዳች። ፍትሁ ምን ማድረግ እንዳለብኝ ግራ ገብቶኛል። ልጅቷ ታማ ነው ያለችው አሁን። ለእኔ በጣም ምንድን ነው ማድረግ የምችለው? ልጅቷን ትቼ በቃ አባት መጥቶ እንደፈለገ ይጠይቃት፣ ተከራይተን ነው ያለ ነው ማለት ነው። ትቻት እኔ ልደበቃት ሌላ ቦታ ከርቀት ቅርበት ሆኜ ዝም ብዬ ልከታተላት ሊያት ይላል። አንድ ሀሳቤን ነው የምነግርሽና፣ እሺ ትቻት ከወጣው ጥያት ከጠፋሁባት እኮ መድኃኒት ጠዋትና ማታ መርፌ ነው የምትወስደው።
ምንድን ነው ህመሟ?
ህመሟ ስኳር ነው። ይሄ ትቻት ከጠፋው ለእሷ ችግር ነው። ከእሱ ጋር ደግሞ እኔ እንጃ በፍጹም አይታሰብም መቼም አይደለም ውሽማ ሊሆን ቀርቶ እኔ በአይኔ ራሱ ለማየት አልፈልግም። የኖርኩበት ከ5 ብር ጀምሮ እድር ያሰባሰብኩበት ቦታ ላይ አይኗን ማየት አልፈልግም። ካየኋት አርዳታለሁ ነው ያለው፣ እገላታለሁ። አንድ ወንድ ሴትን ስለገደለ ጀግንነት ተብሎ እልል አያስብልም አይደለ? ግን እኔ ቢሞት ምንም አይመስልም። ለልጆቼ ግን መቆየት ስለምፈልግ ነው። ሌላ ልጅ አለኝ፣ ወንድ ልጅ ማለት ነው።
በሽማግሌ አላስጠየቅሽም? አሁን ይህ እኮ በጣም ግራ የሚገባ ነገር ነው። በቃ የእናንተ ነገር አብቅቶ እሱ ሌላ ህይወት ጀምሯል። ወይስ በእናንተ እምነት ይፈቀዳል?
በእኛ እምነት በጣም ሀራም ነው፣ አይቻልም ጭራሽ ማለት ነው። እንደዚህ አይነት ነገር በእኛ እምነት በጣም የተከለከለ ነው። ከፈታ በኋላ ራሱ ሊያያት ራሱ አይፈቀድም። ሊያያት ራሱ አይደለም እንኳን ሌላ ልክስክስነቱ ቀርቶ ማለት ነው። ሊያያት ራሱ አይፈቀድም። ልጁን ግን ማናገር ይችላል። አቅሙ በሚችለው ነገር ልጁን ማገዝ እንዳለበት ነው በእኛ እምነት እንጂ እንደዚህ አይነት ነገር ጭራሽ በእኛ እምነት። እሱ እኮ በፊት ሰልሞ ነበረ እኔን ያገባው ማለት ነው። አወሊያ ነበረ ኒካ ያሰር ነው። ግን እሱ አሁን ተመልሶ በቃ ወደ እምነቴ ተመልሼ ያለው ጥሩ ህይወት ነው የምኖረው። ጠርቶ እኮ እንደዚህ ነው የሚያወራት። ጠራትና እኔ ስለ እኔ ነው የምታስቢው አባ ስለ አንተ ነው ይጨንቀኛል ምናምን ትለዋለች። ታውቂያለሽ እኔ አብሬት እየተቸገርኩ እሷ ስለ እሱ ግን ለምን ወደድሽ አላትም። ምክንያቱም ሰውን ለምን ወደድሽ ብለሽ ልትከለኪ አትችይም። እኔ ነኝ አብሬት እየደከምኩ ያለሁት። ጥቁር አንበሳ ነው የሚከታተላት። ጥቁር አንበሳ ይዣት ሄዳለሁ። ትራንስፖርት ይቸግረኛል። ይዣት ጠዋት መርፌ ውሰጂ፣ ማታ ቀን ተለኪ፣ ጠዋት ተለኪ፣ ተለክታ መዝግባ ነው ዶክተሩ ጋር የምታቀርበው እና ያንን እሺ አትለኝም። እሷም በቃ ምንድን ነው የምትፈልገው? ያንን አባቷን ትፈልጋለች።
መድኃኒትሽን፣ ልብስሽን፣ ሁሉ ጓዝሽን ይዘሽ አባትሽ ጋር ሆነሽ እሱ ጋር ቁጭ ብለሽ መታከማችን እሺ እንዴት ላድርግሽ እላታለሁ አይደለ? አልሆንም፣ እዛ እሱ ጋር መሆን አልፈልግም። እሱ ይምጣ እዚህ። እሱ ደግሞ ዝም ብሎ ማለት እንደ የሆነ ጥሩ አድርጎ በጥሩ ሁኔታ እንዳሰናበታት እምነታቸው አንድ እንደሆነ ሰው ልጆቹን እናሳድግ በቃ ስተሰርቻለሁ እንደዛ አይደለም የሚለው። አሁንም የበጣም በቃ የንቀት ንቀት አድርጎ እንደውም እኔ እሷን ማገዝ ከኔ ጋር ትሁን እንደ እንዴት ነው ማለት ምንም ድሀ ልሁን ክብሬ እንድነካ አልፈልግም። በጣም ነው የሚያስጠላኝ እንደዚህ አይነት ነገር። ያደረገውን እሱ ነው የሚያውቀው፣ አላውቅም። አሁንም ቢሆን ማለት ነው እሷ መቼም እንደዚህ አትሆንም። እሱ የፈጣሪ ቃል አይደለም። ፈጣሪ ሁሉንም መፍትሄ ያመጣል። ያደረገው ራሱ ያውቀዋል።
ግራ የሚገባ ነገር ነው። በሽማግሌ አላስጠየቅሽውም?
ራሱን ያውቃል እኮ በደንብ፣ ጤናማ ሰው ነው። እኔ ለልጅቷ ብዬ ነው እንጂ እውነቴን ነው። ትምህርት ቤት ለማስመዝገብ ብዙ ነገር ያስፈልጋል። እንደዚህ እንደዚህ ብለሽ ጠይቂው አባትሽን ቱቦ ግቡ ነው የሚለው። እሷ ከዛ እሱ እንደዚህ ብሎ አንቺም እናትሽም አንድ ላይ ቱቦ ግቡ ምናምን በምላሳት እውነቴን ነው የምልሽ፣ እንደዚህ ስልኩ ወደ መሬት ተወረውርና ታለቅሳለች። ያኔ እኔ ለምን ጠየቅሽው? በቃ ይቅርብሽ፣ ለምን አትበይኝ፣ ይቅርብሽ አትበይኝ እንደዚህ ትላለች። ታውቂያለሽ። በዚህ መሀል እሷ እየተጎዳች ነው፣ እየታመመች ነው፣ ስኳሩ በጣም ከፍ እያለ ነው። አባቴ እኮ ያለ እኔ ማንም የለውም ብቸኛ ሰው ነው ትላለች። እሺ እሱ አንቺም እሱም ልጅቷም ለእሱ አንድ ልጅ ናት። የሚገርምሽ አንቺ በአንድ ልጅ አንድ ልጅ ኖሮሽ ምን ወዛደርትን ብትሰሪ ምን ሰርተሽ አንድ ልጅሽን ታስደስች? በብር ብቻ ነው ልብስ ስለገዛሽ ብቻ ነው ለልጅ ፍቅር መስጠት ማለት ነው። እንትን ልትለካ ትሄዳለች፣ ቀጠሮ ሐኪም ቤት ትመላለሳለች። ደውሎላት እኮ ወሰድሽ መድኃኒትሽን ተለካሽ ወይ? በሀሳብ ማገዝ እኮ ቀላል ነገር አይደለም። እሷን ያግዛት ነው እኔን አይደለም። እኔ ፈጣሪ አለኝ፣ እያመመኝ ነው እኔ ራሱ እሷን በማስታመም የእኔ ህመም ከፍ እያለ መጣ። ጉበቴ እያመመኝ ነው የሚገርምሽ ማለት ነው። ምንም መንቀሳቀስ አልችልም። ያለ ምንም ይዣቸው ቤት ውስጥ ቁጭ ብያለሁ። ሌላ ወንድ ልጅ አለኝ፣ ትልቅ ልጅ።
በምንድን ነው ታዲያ የምትተዳደሩት?
ለእኔ ብዙ ነው በቃ።
በምንድን ነው የምትኖሩት?
አሁን ምንም አይነት የገቢ ምንጭ የለንም። ሰው ቤት እንኳን ልብስ አልችልም። እንደው በትንሹ እንደው ከመሞት መሰንበት የሚባለው አለ፣ ትንሽ ፈቀቅ ብዬ ይቺ ነገር እንደዚህ ላድርግ ስል እሺ ብሎም የሚያሰራኝ የለም። ሰላይ ነገር ነው የምትመስለው ይሉኛል። ሲሄድ ፈቃደኛ አይደሉም። ሰው እኔ እንዲረዳኝ አልቻለም። በአጠቃላይ ማለት ነው ያለሁበት ሌላ ነው፣ ሰው እያወራ ያለው ሌላ ነው።
ሰው እንዴት ነው ማይረዳሽ?
ሰው አሁን እኔ ይሄ ረመዳን ወይ የሆነ ሰዎችም አለል ኬር የሚባል አለ ለሙስሊም ማለት ነው። ጥሩ አድራጊዎች ማለት ነው። ጥሩ ያድርጉ። አሁንም ዱቄት፣ ዘይት ምናምን ትንሽ ይመዘግባሉ አይደለ? እኔ እጄ ከተሰለፍኩ እናቱ እማ ላንቺ አይደለም እኮ እነዚህ ለምስኪኖች ነው ይሄ እንትን ሊሰጥ የተባለው ምናምን ስሉ ውስጥ ያለው ያረቢ አንተ እያየክ ነው ያረቢ ያለ ታዲያ እሱ ዳ አይደለሽም እያለኝ ነው። አይ ግግም ብዬ እዛ ሴቱ ፊት ቆመሽ ኧረ እኔም እኮ እንደዚህ አይነት ችግርተኛ እንደዚህ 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 ብለሽ ታወሪያለሽ። አታወሪም እኮ ሰው ፊት። ለምን ትቼ ነው የምመለሰው። እንደዛ በምል ሰዓት የውስጤን የምታየው አንተ ስለሆንክ በቃ ከድህነት አንጻር ልጆችን ጤና አድርግልኝ እንደዚህ እያልኩ በራሴ እያወራሁ እያለቀስኩ ትቼ ወደ ቤት እመለሳለሁ። በጭራሽ ሰው አያምነኝም። የእምነት አባቶች ሁላ ጠርቼ ቤት አሳይቻቸዋለሁ። ያለሁበት ቤት ማለት ነው። እውነት እንደው እኔ እንጃ ፍቃደኛ ሆነሽ እንዴ እንደው የሚመችሽ busy ልትሆኚ ትችያለሽ እንጂ እቤት መጥተሽ ብታይ እዚህ ውስጥ ነው እንዴ ያለሽው ነው የምትይው። ከፊት ለፊቱ እንደዚህ በሸራ ወጥሬ የተበጣጠሰ ሸራ አድርጌ ያቺኛዋ በር አላት እዛች ውስጥ ሆንና ወንዱ ልጅ እዚህ ጋር አስተኛዋለሁ። እኔ አከራዮቼ ጥሩ ሰዎች ናቸው። የሚገርምሽ ስንት ወር ኪራይ አልፎ እንኳን ወይ ኪራይ ካላመጣሽ ብሎ አያስጨንቁኝም። ስለሚያዩት እያዩት ስለሆነ እነሱ ፈቅዶልኝ በረንዳው ላይ ሸራ ወጥሬ ወንዱ ልጅ እዛ ሸራ ውስጥ አስተኛለሁ።
እኛ ደግሞ ቤት የተባለች 3 በ2 የሆነች ትንሽ እኔና ሴቷ ደግሞ እሱ ውስጥ እንተኛለን። በር ዘግቼ ኮንትሮባንድ ሰርቼ ነበር። ኮንትሮባንድ ላይ ተበላ። ገንዘብ አግኝቼ ገንዘብ ማጣቴ ሌላ ህይወት ነው። አሁን ደግሞ ትዳር ፈትቼ ከነገና ልጄ እየታመመች ገና እሷ ሌላ ጥያቄ ትጠይቃለች፣ ሰውየው ሌላ ጥያቄ ይጠይቃል። እኔ አንድ ሰው ነኝ። ከጎኔ ማንም ጠያቂ የለኝም። ከሰው ነው የተፈጠርኩት። ማንም ቤተሰብ በምንድን ነው ያለችው? እንዴት ነው ያለችው? ሄደን እንያት እንኳን አይሉም። ቢኖር ባይኖር ልጅቷን ማስታመም በቃ እኔ ቢሞት ልጄን ለማንም አደራ መስጠት አልችልም። ታውቂያለሽ? ምክንያቱም አባትየው እንደዚህ እያለ ነው። እሱን ከፈታ በኋላ ጥሩ ህይወት ጥሩ ትዳር ማግባት እችል ነበረ። ላገባ ተነስቼ ነበርና ልጄ ምናልባት ገና እየደረሰች ነው ያለችው። ደግሞ የሚታየው የሚሰማው ነገር እሷ ላይ ቢደርስስ፣ በሰው ላይ ያለው እሳት እኔንም መጥቶ ቢያቃጥለኝስ፣ ቢደፍራትስ? ጠዋት ማታ መርፌ እየወሰደች ድጋሚ ሌላ ድፍረት፣ ሌላ እርግዝና ቤት ውስጥ ለእኔ ፈርታ ያ ነገር ከመከሰቱ ያንን ድጋሚ ችዬ አልሸከምም። ይሄኛውን ህይወት ራሱ መሸከም አቅቶኛል። አረ ትዳር ይቅርብኝ፣ ምንም ነገር ይቅርብኝ፣ እኔ ይቅርብኝና እነሱን ላኖር ነው እያልኩ ያለው። እሱንም ደግሞ እሷ አሁን ሌላ ጥያቄ፣ ሌላ ችግር፣ ራሷን ማስታመም አይሻላትም? አባት እሷ የምትሰጠው ፍቅር አባቷ ካልሰጣት ምንድን ነው እኔ ማድረግ? በእኔ ላይ ቆሞ እሷን አፍቅራት፣ እሷን አይርዳት። በብር ብቻም አይደለም። ምናልባት ከሌለው እስቲ ሐኪም ቤት መቼ ነው ቀጠሮሽ? እኔ ልውሰድሽ፣ እኔ ማገዝ ነው እኮ እሱ እዛው ሆኖ ማለት ነው። እኔ ጋር መሆን አያስፈልገውም። ከኔ ጋር ትናንት ቤት ላይ የተሳለባት ሴት ዛሬ ለምን ሹማ ትሆናለች? አግብቷል። የፎቶ ፕሮግራም ይሄን ያክል ጊዜ ይሄን ያክል እንደዚህ ሆነ እየጠራ እንደዚህ ብሎ በስልክ ላይ ያሳያታል ለልጅቷ ማለት ነው። እሰየው ጥሩ መልካም ነው እሱ። ለእኔም እሱ አለኝ ምን አለበት በሱ ሳንባ አልተነፍስም። እውነቴን እኮ ነው። ስንት ካሪ መሬት ገዝቶ ስንት አይነት ቤት ላይ አኑሮኛ ነውና ነው ሰርቼላታለሁ። አሁን ደግሞ መደበሪያ ላድርጋት እንደዛ እንደዛ ነገር ነው ያለው። ምን ዝም ብላ ከምትቀመጥ ሊቀመጥ እኔ ዝም ብዬ በመቀመጤ ደስተኛ ነኝ። በቃ ራሴን አስታምማለሁ። እሰዬ ልጆቹ አሁን የእሷ መታወክ የእኔ ትንሽ ህመም ወዲህ አብጧል። ራሴን ማስታመም አቅቶኛል። ገብቶሽ እሷን እያስታመምኩ እኔ አስታማሚ የለኝም። ማንም ሰው ከጎኔ የለም። ያ ነገር ነው እንጂ እኔ ምንም ሊሆን እሰይ እሱንም እንኳን ቀናው ይኑር። ምን ማለት እንዳለብኝ እውነቴን ነው መሲ ግራ ገብቶኛል።
በፍርድ ቤት ተቆራጭ ማድረግ አልቻለም።
ትቻት በፍርድ ቤት ፍቺ ተደርጓል።
ተቆራጭ አላረገም።
አላደረገም። በወቅቱ እሱ ጠፍቶ ጋዜጣ ታውጆ ምናምን ጠፍቶ ነበር። አውቆ ተደበቀ፣ ስልኩን አጠፋ። እኔም ለፍርድ ቤት ምንም በቃ ምንም ተቆራጭ ምንም አያደርግ፣ ልጄ ብቻ ደህና ትሁን፣ እኛ ደህና ነው ይሁን፣ እኔ ካለው በህይወት አሳድጋታለሁ ነው ያልኩት ለፍርድ ቤት ቆሜ ማለት ነው። ምክንያቱም እኔ ከዛ ከቢላ በማምለጤ በጣም ደስተኛ ስለነበርኩ ማለት ነው። ምንም ተጨማሪ ብር ምናምን ከሱ እንደዚህ ተቆራጭ ንብረት ምንም አላልኩም።
ያኔ ትሰሪ ነበር? ትሰሪ ነበር ያኔ?
አዎ ያኔ ሰራ ነበረ። ሻይ ቤት ነበረ። ኮንትሮባንዱ ምናምን ሳይሳካ ሲቀር ደግሞ ሌላ ሻይ ቤት ከፈትኩ። ባለች ሳንቲም ከጓደኞቼም ከዛም ከዚህም ብዬ ትንሽ ጀመርኩኝ። በዛ መሀል እኔ ታመምኩ። እየሰራው እያለሁ ህመሙ ስመጣ እሷን ማስታመም የኔ ህመም ተጨመረ። እኔ ማን ያስታመኝ? አሁን በዜሮ ዜሮ ላይ ነው ያለ ነው። ምንም ምንም በቃ ስራ የለም። በአሁኑ ሰዓት አይደለም እንኳን ሳስሪ ቤት ውስጥ ሆነሽ ታመሽ ተኝተሽ እያስታመምሽ እየሰራሽ የተንቀሳቀሽም ጉዳዩ በጣም ከፍ እያለ አይደል? መድኃኒት ያስፈልግሃል፣ ለእሷ ምግብ ያስፈልግሃል፣ ክራይስ እሷ የምትጠይቅ ሌላ፣ እኔ የምለው ሌላ። ለጤናሽ ቁሚ እስቲ መጀመሪያ ስለ ጤንነትሽ አስቢ። እንደዚህ ነው እኔ የምላት።
እሷ የአባቷ ፍቅር ነው።
እሷ የአባቷ ፍቅር ነው። አባቴ ያለ እኔ ማንም የለውም ነው የምትለው እሷ። አባቷ ደግሞ ያንን ቦታ ይሰጣል። ስትደውሉላ ስልክ አያነሳላትም እኮ። ምን ሆኖ ይሁን እንዲህ ጠልቶኝ ነው እኮ አትልም። በዛን ሰዓት ራሱ ምን ሆኖ ይሁን፣ ምን አጋጥሞት ይሁን ስልክ አላነሳም አለኝ። ታጉረመርማለች። ምን ሆንሽ ምን ሆንሽ ብለሽ፣ አይ አባቴ ስልክ አላነሳም ብሎኝ ምን ሆኖ ይሁን፣ ወይ ነገ ትምህርት ቤት ቀርቼ ሂጄ ልፈልገው ምን ሆኖ ነው? አይ ቻርጅ ላይ አድርጎ ወይ ደግሞ ቤት ሆኖ ይሆናል። ሚስቱ ጋር ሆኖም ከሆነ ምናልባት ላይመቸው ይችላል። እኔ ነኝ የምቀድመው ወይስ ሚስቱ ትላለች። እንዴ እኔ እኮ ነኝ የምቀድመው፣ ሚስቱ እኮ ትላንት ነው ያገባት። እንዴት የፈለገች ሰው ጋር ለምን አይሆንም? ስልኬም አንስቶ እንደዚህ ነኝ ብሎ ለእኔ መናገር አለበት። እሱን ለራሱ ጠይቂ። እኔ ላይ ለምን ጮያለሽ? እንደዚህ ለምን አልሽ? ጦርነት አልወጋም ትላለች። አልበላም በማትበላ መርፌውን ካልወሰደች ስኳሩ ደግሞ ተነስቶ ጭራሽ በቃ በዛን ሰዓት የኔ ለቅሶ እንዴት ላድርግ ግራ ይገባል።
እና አሁን ለሱ ማስተላለፍ የምትፈልጊው መልእክት አለ?
እኔ ለሱ ማስተላለፍ የምፈልገው ልጁን እኔ ጋር ሳይመጣ ምንም ልሁን ለማኝም ልሁን ምንም ልሁን ምንም አይነት ሰው ልሁን በቃ ትላንት አርዶ የተዋት ሴት ነኝ እኔ ማለት ነው። በሱ በቃ ቢላ የሳለ ሊያርዳት የተነሳ ሴት ነኝ አይደለ? እኔ ጋር ምንም ንክኪ አያስፈልገውም። በራሱ ወደ እምነት መጥቻለሁ ብሏል። እሷ እቺ አሮጊት ናት፣ ማንም እሰየው ልሁን አሮጊት፣ ለዚህም ለእድሜ ባለጸጋ የሆንኩም ስንት ወጣት እየረገፈ አይደል? ስለዚህ እሰይ እንኳንም አሮጊት ሆንኩ። ልጁን በስነ ስርዓቱ ያስታምም፣ ይጠይቅ፣ ከሌለው ደግሞ አይዞሽ ይበላት። ልጅቷ በጣም ጭንቀት ላይ ነው ያለችው። ጭንቀቷ ከፍ ባለ ሰዓት ስኳሩ ከፍ ይላል። ሌሊት ተነስታ እግሬን ያዥኝ እግሬን አመመኝ ትላለች። በቃ እንደ ነርቭ እግሯ እንደዚህ ይዞራል። የሚገርምሽ ማለት ነው። ያንን ቀንም ሌሊትም አብሬያት ሆኜ እያስታመምኩ እኔ እሷ ደግሞ ወደ እሱ ትላለች። መቼም የኔ ውሽማ መሆን አይችልም፣ አይታሰብም። ሰይጣን ጆሮ ይደፈን። ይሄ እኔም አላግባ ችግር የለውም ልጅቷን ብቻ ላስታምም። ልጄም ራሱ ካየችው ፕሮግራሙ ማለት ነው ታያለች። ካየችው ከኔ በላይ መካሪ ነግራታለሁ። እከሌ እኮ እንደዚህ እንደዚህ ቦታ ልግዛልሽ፣ ላግባሽ፣ አንቺ ቆንጆ ልጆች ትወልጃለሽ እንደዚህ ብሎ የነበረ እኮ ግን ቢያገባ ነገ አንቺን ይደፍራል። ለራሷ ነው የሚያወራት። እንደ እናቴ እንደ ጓደኛዬ እንደ ልጄ ለእሷ ነው ማወራት ማለት ነው። እከሌ እንደዚህ ብዬ እነግራታለሁ አይደለ? ለእሷ ብዬ ነው ኋላ ማንም ሰው ትንሽ ፈቀቅ ያለ ህይወት ይፈልጋል አይደለ? እኔ ምንም አይነት ህይወት አልፈልግም። በቃ ልጆችን ማሳደግ ነው የምፈልገው። እሷን ማስታመም እፈልጋለሁ። ወንዱ ልጄ ፈጣሪ ቢያስተካክልልኝ እሱ ደርሷል። ጎረምሳ ልጅ የ24 ዓመት ልጅ ነው። በ16 ዓመት የወለድኩት ልጅ ነው እና ደርሷል። ለዚህ ለልጄ አደራ የምላት ነገር ምንድን ነው? መድኃኒቷን ትከታተል። ምንም መሆን ትችላለች። ዶክተር ነግሯታል። ምንም ኢንጂነር፣ ዶክተር፣ ምንም ነገር መሆን ትችላለች፣ ስኳርሽን ከታከምሽ፣ ራስሽን ከተንከባከብሽ ብሏታል። አይ ከቤት ውጭ አንቺ እኔ እኖራለሁ አባቴን አምጥቼ ብሬ እኖራለሁ ካለች እኔ እወጣለሁ። ክራይ ነው፣ የክራይ ቤት ነው። ክራይ የቀረለት ያው ይወጣል ማለት ነው። እኔንም ከምታስቸግር የኔም ህመም እያለ የእሷም ህመም እያለ መቋቋም አቅቶኛል።
ይሄንን እንደ አዲስ ነው የምትሰማው ወይስ ከዚህ ቀደምም አውርታችኋል ከልጅሽ ጋር?
አይ አሁን ዩቱብ ላይ ራሱ ካየች ካየችው አውርቻታለሁ።
ካየችው ነው።
ቤትም ኧረ ተይ ራስሽ አስታምም፣ ከኔ በላይ ማንም አይመጣልሽም ብያታለሁ። ከኔ በላይ ማንም ሰው አይመጣልሽም። በስልክ እንኳን የምታወሪው ነገር ካለ ለእኔ ንገሪኝ። አንቺ ገና ልጅ ነሽ፣ ገና የ16 ዓመት ገና 9ኛ ክፍል ተማሪ ልጅ ነሽ። ይሸውድሻል ሰው። አየሽ አይደል ዩቱብ ላይ መጥፎ ነገር እንኳን አየሽ እንዴት እንዳታለላት እንዴት እንዳረጋት አየሽ እንዴት አስረግዞ ጥሏት እንደሄደ። ልጅ ስለሆነች እኮ ነው ያታለላት። እንደዚህ ስለሆነች ነው እንደዚህ ነው የምትታታይ። ገና ልጅ ስለሆንሽ እኮ ነው። እኔ መጥፎ ነገር ለልጄ እመኛለሁ አልመኝም እኮ ጥሩ እንድትሆን እንደዛ አይደለም የምመኘው። ማንም ወላጅ ለልጁ እንደምመኘው ማለት ነው። እኔ ደግሞ ምንም ምትክ የሌላት አንድ ሴት እሷ ብቻ ናት ያለችኝ እና ፈጣሪ ያስተካክልልኝ። ወላሂ በጣም በእኔ ቦታ ስትሆኝ ከባድ ነው። ብቻ ለማን ላስመክር? ቤተሰብ በሸሽ አንቺ በስነ ስርዓት አላሳደግሻትም እኮ ነው የምሉኝ ማለት ነው። ቤተሰብ ጋር ራሱ እንደዚህ እንደዚህ ስል አይ አንቺ በስነ ስርዓት ስላላሳደግሻት፣ እኔ ደግሞ የማልጫናት ለምንድን ነው ጠዋት ማታ ሰውነቷ መርፌ ወንፊት አድርጓታል እኮ ለምን እንደዚህ አትድከም እስቲ እያልኩኝ ነው እንጂ።
አሁን ለእሷ አስፈላጊው ነገር ቢሟላላት፣ ሰው ድጋፍ ቢያደርግላት፣ አባቷ ባለበት ቦታ ሆኖ ፍቅር ቢሰጣት ቤታችሁ ሰላም ይሆናል።
አሁን ለእሷ የሚገርምሽ ወረቀት አምጥቼ ነበረ ለአንቺ ያሳያለሁ ብዬ፣ ዶክተሩ በቃ ታለቅሳለች ታውቂያለሽ። አሁን የሆነ ነገር ራሱ ካየች በጣም ነው የምታለቅሰው። ወደ ባሻ ናትና አይኗ መታየት አለበት ሚኒሊክ ብሏል። እኔ ገንዘብ በማጣት በቃ በዶክተሩ ቀጠሮም እየቀረብን አይደለም። ሕክምናው የአይኑ ሕክምናም አልተደረገም። ከአንገት በላይ በአጠቃላይ ጆሮ አይኗ መታየት አለበት ብሏል። ከዚህ በላይ እኮ ታማ በቃ በስኳሩ ኩላሊቷ አይኗ የሆነ ነገር ቢሆን ማለት ነው፣ እውነቴን ነው የምልሽ ችዬ አላስታምማት ስለማልችል፣ ምክንያቱም እኔ ራሱ እያመመኝ ነው። 5 ሊትር ጀሪካን ውሃ እንደዚህ ማንሳት አልችልም። ውጋት አለኝ፣ ጉበት ላይ ውሃ ቋጥሯል ይላሉ፣ እንደዚህ ሆኗል። 3 አመት ሐኪም ቤት በቀጠሮ ነው ያለሁትኝና ማስታመም አልችልም። አዎ ሰው የሚያግዘን እሷን በተለይ በቃ እሷን የሚያግዛት በትምህርቷ ብትታገዝ ጥሩ፣ ብቻ ትንሽ ትገፋለች ፈጣሪ ያለላትን አክል ማለት ነው። እኔ አሁን ራሴን ማስታመም ትቼ ነው አንቺን እያስታመምኩ ያለሁት። አንዳንዴ ሌሊት ይርባታልና እንደነገርኩሽ ነው። ስራ የለም፣ ምንም አይነት የገቢ ምንጭ የለም። ማታ ሳትለካ ትበሳጭና መርፌ ብቻ ወስዳ ትተኛለች። ያኔ ሌሊት ተነስቶ ያስርባታል። መድኃኒት ኢንሱሊን ውድ ነው ያለሽ የለም። ቤታችን ውስጥ ፍሪጅ ይሄ መድኃኒት የሚቀመጥበት ቀዝቃዛ ቦታ ይቀመጥናል፣ ይበላሻል ቶሎ ቀዝቃዛ ቦታ ካልተቀመጠ ማለት ነው። ኢንሱሊኑ ማን ያስጠጋናል? የሚያስጠጋ ከክራይ ውስጥ አሁን ሰው ለምኜ እኮ ክራይ እንደዚህ ሆነ፣ ኧረ ኡስታዝ እንደዚህ እንደዚህ ሆነ ብዬ ለምኜ ክራዩን ነው የምከፍለው፣ የቀለቡን አልገዛም። ይዣት ጎዳና እንዳልወድቅ ማለት ነው። ብንበላም ባንበላም መጀመሪያ ክራዩ ይከፈል። ክራይ ደግሞ በአሁኑ ሰዓት አዲስ አበባ ውስጥ እንዴት እንደሆነ ሁሉም ሰው የሚያውቀው ነው። የሆነ ትንሽ ነገር ስራ ብትጀምሪ የቱ ጋር ነው የምትሰሪው? ሱቅ ተከራይተሽ ምንድን ነው የምትሰሪው? እስቲ ቆይ ካፒታሉ ከየት ይመጣል? እንዴት አድርገሽ ነው ያንንም ሁለት ቦታ ክራይ ከፍዬ እንደዚህ አድርጌ ካፒታል ይፈልጋል ሁሉም ነገር ማለት ነው። እኔ አይደለም እንኳን በአሁኑ ሰዓት ምንም የዳቦ መግዣ ከዛ ከሰፈሬ አንቺ ጋር ዛሬ እንዴት አድርጌ እንደመጣሁ እኔና ፈጣሪ ነን የምናውቀው።
መነሻ ብታገኚ፣ ሰዎች ድጋፍ ቢያደርጉልሽ፣ ሰዎች ቢያግዟችሁ የጤናሽ ሁኔታ መስራት ትችያለሽ?
አዎ፣ ሰው ቢያግዘኝ እንደ ወቅቱ ትንሽ ሱቅ ነገር እንኳን ተከራይቼ እዛ ውስጥ ሆኜ እሷ ከትምህርት መልስ ብትጠብቅልኝ እኔ ደግሞ እንጂ እቃውን እያመጣው ብንተጋገዝ ይሄ ራቡም ያልፋል። ምንም አይደለም፣ ዱንያ ነው እኮ ያው ሞትም አለ። ከሞቱ በኋላ ብዙ ፈተናዎች አሉ። የዛ ነው የሚያስፈራ እና ቢመች መጠለያ ቢኖረን ሰው ቢያግዘን። ብዙ ሰው እኮ ቤት ያለው አለ፣ አንድ ክፍል ቤት ለነፍስ ያለ የሚያስጠጋን ሰው ብናገኝ በጣም ነው ደስ የሚለኝ። ለምን ምንም የማይድን ነገር ነው ይሄ የስኳሩ በሽታ ማለት ነው። ዶክተሮች አሁን በቀደም ዕለት የአመቱ የስኳር ማህበር ፕሮግራም ነበርና ሲናገሩ ምንም በቃ አምናችሁ መታከምና መታከም ብቻ ነው፣ ይድናል ተብሎ የማይታሰብ ነው የስኳሩ ህመም ነው እያሉ ያሉት ማለት ነው። ስለዚህ የማይድን ከሆነ በስኳር case ደግሞ ምንም ሳይታሰብ ድንገት አይን ይጠፋል፣ ድንገት የሆነ ኩላሊታቸው እንደዚህ ይሆናል እና ያ ነገር በጣም ነው የሚያስጨንቀኝ። በቃ መርፌ አሁን እሺ ብላ አትወስድ፣ አረ ኢሙዬ እንደዚህ ይሆናል እኮ የኔ ውድ፣ እንደዚህ ከሆነ እኮ እንዴት ነው የምናደርገው? አይደለም እንኳን እዚህ ውስጥ ሀገር ውስጥ ትንሽ ፍሪጅ ገዝተን መድኃኒት እዛ ውስጥ ልንቆጣጠር ያቃተን ሰዎች፣ ምሳ በልተን እራት መድገም ያቃተን ሰዎች፣ ምንም አይነት ገቢ የሌለን ሰዎች አይደለም ያላቸው ሰዎች ውጭ ሄደው እንኳን በሕክምና እየተቻለ አይደለም። እኔስ ምን ሆናለሁ? ችዬ ራሱ አልሸከማትም እኮ ከራስህ ህመም ጋር ተነስታ እንደው የሆነ ነገር ሆና ብትወርቅ ማለት ነው ችዬ እንደዚህ አላነሳትም። ይገርምሽ እዛው ቁጭ ብዬ እንኳን አለቅስ ይሆናል እንጂ፣ እውነቴን ነው፣ ጮኬ ሰው ጠራ ይሆናል እንጂ ችዬ ራሱ አላነሳትም። ምክንያቱ የኔ ጉበት አብጦ ነው ያለው፣ ሆዴ አብጦ ነው ያለው።
አሁን ጎረቤት ነው የምታስቀምጡት መድኃኒቱን?
አይ ቤት ውስጥ ነው የማስቀምጠው፣ አይቀመጥ ትላለች። አሁን ሰው ግቢ ውስጥ ደግሞ ጠዋትና ማታ ነው የምትወጋው። ወይ ሰዎቹ ላይኖሩ ይችላሉ። አሁን ጠዋትም ሄደሽ ሰው በር ላይ ቆመሽ መድኃኒት ስጡ። አሁንም ማታም ሄደሽ በአሁኑ ሰዓት ሰው ሰውን እኮ ብዙ እንትን እያለ አይደለም እና አናስቀምጥም። ቤት ውስጥ ነው የማስቀምጠው መድኃኒቱን ዝም ብዬ ውሃ ውስጥ ምናምን ጠዋት አሁን ያለው በቃ ነጭ ይሆናል ድፍርሱ፣ ነጩ ድፍርስ ይሆናል። ነጩ ደግሞ ድፍርስ ሁለት አይነት ነው፣ ድፍርስና ነጭ ነው። እና ነጩ ድፍርስ ከሆነ እንዳትወጉ ይሏቸዋል፣ ያበላሻል ማለት ነው።
ቀዝቃዛ ውሃ ውስጥ ነው የምታስቀምጪው?
ቀዝቃዛ ውሃ ውስጥ ውሃ ፍሪጅ ውስጥ አድርግና ሳህን ውስጥ አድርጌ እሱ ውስጥ እንደዚህ ቆም።
ፍሪጅ ውስጥ ከሰው ቤት ታስቀምጪ ነው?
ውሃ ሰው ቤት ፍሪጅ ወስጄ ሰው ቤት በሃይላንድ አስቀምጥና እሱን በሌላ ሃይላንድ ቆርጬ ውስጧ ላይ ጠርሙሶቹን እሱ ውስጥ አስቆማለሁ። Strip ችግር የለውም። ዝም ብለሽ በሆነ ነገር ውስጥ ታስቀምጫለሽ። ግን እቺ
Strip ማለት የትኛው ነው? Syringe ኡ ነው?
Syringe ራሱ፣ strip ደግሞ እቺ ጣታቸውን ይበሱና strip ኧ ላይ እንደዚህ ያድርጉና ማሽኑ ውስጥ አድርጎ መለከያ ማለት ነው። እሷ ናት። እሱ ችግር የለውም። ግን ኢንሱሊኑ ግድ በቃ አሁን እንደዚህ ሙቀት ምናምን ከሆነ ቶሎ ቶሎ ነው የሚበላሸው። እሱን እንኳን ማድረግ ያቃተኝ አይን ቢጠፋ ኩላሊት ምንድን ነው የማደርገው? አጣታለሁ። ከማጣቴ በፊት ያለኝ በሙሉ ሊሞክርላት ያለኝን አቅም በሙሉ ማለት ነው። እያመመኝ ግን የባል ባል በቢላ ለማረድ አባሮ ከነገና ደግሞ ከ10 አመት በኋላ ሽማ ሊሆን እሱ ሀራም ነው፣ አይቻልም፣ አይታሰብም። በቃ ህይወቴ ቢጠፋ ነው የምመርጠው ማለት ነው። እንዴት አንቺ ትላንት አንቺን ሲያሳድ በምን እምነት ነው እንዴት አምኜስ ነው ሲሆን ራሱ አብሬ መሆን የምችለው? እኔ እኮ ቁስሉ ያልዳነ ትላንት አርዶ ሄዷል። አሁን ለምን አስፈለግኩት? የሚዝተው ዛቻውስ ምንድን ነው? አድርጌላታለሁ መቼም ለእሷ ብዬ ነው እንጂ ለእኔ ምኑ ነው? በጣም ነው የሚያዛዝነው። ብቻ እኔ እንጃ የኔ ነገር እኔ ግራ ግብት ይለኛል በጣም ማለት ነው። ለዚህ ነው አንቺን ማግኘት እፈልጋለሁ በቃ ላውራሽ ላይ ምናምን ስል የነበረው ማለት ነው። አይረዱኝም። አስፋልት አሁን ቁጭ ብዬ እስቲ ልጠይቅ ብል ማንም ሰው እሺ ብሎ ይሰጠኛል? ሰው ረጅም ስለሆነ ወይ ደግሞ ስጋ ጭንቀት ምናምን ስጋ ወፍራም ስለሆነ አንቺ ሌላ ሰው ነሽ ማለት ነው አይደለም። እኔ ጭንቅላቴ ራሴ ያውቀዋል። ሰው የሚለኝ ቦታ አይነት ሰው አይደለሁም። የሰው ትዳር ፈላጊም አይደለም። የራሴ አልፈልግም ብዬ አይደለ የወጣሁት። ዳቦ ቤት አንድ ዳቦ ቤት አስገብቶኝ አንድ ሰው እንደዚህ አልቀመጥም እኮ ብታይ በቃ ያንንም ሞክራለሁ፣ ሄዳለሁ፣ እንደዚህ እላለሁ። ሰውየው ትሰሪያለሽ ግን ችለሽ የቻልኩ ያክል ሊሞክር የአንድ ወር እንኳን ቢሆን ሊሞክር አልኩ። ሲሞክረው ጠዋት እሱ እሺ ይሄ እንደዚህ ታደርጊያለሽ፣ እቺ እንደዚህ ታጸጃለሽ አለኝ። 8 ሰዓት ላይ ይወጣል፣ በፈረቃ ነው። እሷ 6 ሰዓት ላይ መጣች ብላ ይዝ እሷ ስራ ገብታ ነው እንዴ ነው ያለችው፣ እንደዚህ ብላ ማለት አዎ አላት። እሱ ካሽሪ ላይ ነው እሱ ያለው። አዎ ኧረ ጉድ አለችና ቦርሷ እንደዚህ ሆኖ የኔ እናት ስራው ላንቺ አይሆንም። ኧረ ምንም ችግር የለውም ሰራዋለሁ እኮ ምናምን ስላት አይሆንም እኮ ነው የምልሽ ስትለኝ እሺ።
ለምንድን ነው ሰውነትሽ ሙሉ ስለሆነ?
ሰውነቴ ይሁን ወይስ አትሰራም ይሁን ምን እንደሚያስጠላቸው ፈጣሪ ብቻ ይወቀው። እኔ በጣም ግራ ይገባኛል። እውነቴን ነው የምልሽ። ይሄ የሌለ ነገር አይደለም የምነግርሽ፣ ስለ እውነት ነገር ነው የምነግርሽ። እና በጣም ነው የሚጨንቀኝ። ሌላ ጥያቄ ነው። ለምንድን ነው ምን ነው የሚያስጠላ? ለምንድን ነው እንደዚህ የሚሉኝ ሰዎች? ችግር አለው። ቤት አንድ ሰው ፎቅ እያሰራ የጥበቃ በር ላይ ሰርቶ ነበር። እሱ ውስጥ አጠቃላይ ዕቃ ይዤ አልሄድኩም ብዬ ነው የሄድኩት እና ደውሎ ጠራት ማለት ነው። እቺ ሰው እዚህ ጋር ትሁን፣ ሻይም ያፈላች ለሰራተኞቹ ማለት ነው። ሻይም ያፈላች ብስኩት ምናምን ያደረገች ነች። እንደዚህ ነው እቺ ጠጋ ጠጋ ወዴት ነው ነው ያለችው። እንደዚህ ዞር ብላ ወደ እሱ ማለት ነው። ወደ እሱ ዞር ምን ማለት ነው እንዴት አልክ ስትል አሁንም እኔ ስቅቅ ነው። ምን አድርጌ ነው ለምንድን እንደዚህ ምን ጠጋ ጠጋ ለምን ሰው አንቺ መልካም ከሆንሽ እኮ ባልሽ ላይፈቅድ ይችላል። አንቺ እንጀራ ቆርሰሽ ከሰጠሽ ባልሽ ግን መጀመሪያ ከባልሽ ጋር ተነጋግረሽ እስቲ አንተም ካመንክበት ብለሽ ስታማክሪ እኮ ማስደንገጥ የለብሽም። የምትጠዩም እንኳን ቢሆን ያ ሰው ፊት መናገር የለብሽም። ምንድነው ማድረግ? እሱ ለብቻ ጠርተሽ ለምን ያ ሰው የቆመ ምንድነው ያደረኩት ያቀኛል ምን አርጌ ነው? በጣም ነው አይምሮሽን የሚረብሸው። አሁን ሁሉንም ትቼ ቤት ውስጥ ነው ያለሁት። ህመሙም እየጠና መጣ። እኔም እንደዚህ ይባላለሁ እያልኩኝ እየሸሸሁ መጥቻለሁ። ማንም ሰው እየጠየቅኩ አይደለም። እኔና እኔን የሚያዋጣው ምንድን ነው? በራሴ አቅም ቢኖረኝ ራሴ ባለቤት ቢሆን እንዴት ደስ ይለኛል። ራሴ ባለሱቅ ራሴ ሰርቼ በቃ ያ ግልምጫ ቁጣ ማንም አያንቋሸኝም ማለት ነው። አይሆንም አልባልም። ቆሜ ራሴ ብሰራ።
እግዚአብሔር ያውቃል። ተስፋ አትቁረጪ።
ኧረ እሱ አዋቂ ነው። እሱ አዋቂ ነው።
ያው መቼም ይሄንን ጉዳይሽን ለማውጣት ወደ ሚዲያ ላይ ስትመጪ ሊመጣብሽ የሚችልም ነገር እንዳለ
አለ። አዎ አለ። አሁንም እንደዚህ ወጥቼ መናገር አንደኛ ሚስቱ ልታይ ይችላለች፣ እሱም ላይ ይችላል። ሌላ ዛቻ፣ ሌላ ዱላም ሊቀጥል ይችላል።
መውጣትን የፈለግሽበት ምክንያት ምንድን ነው? ሚዲያ ላይ?
ምክንያት በጣም ጨንቆኝ ነው ሚዲያ ላይ የወጣሁበት። ለምን እንደዚህ ይላል? መቼም ምንም መቼም አታግባም፣ መቼስ እንደውም ከምትቀመጥ መደበሪያ ላድርጋት እንደዚህ ነው ያለ። ህሊናዬም በጣም አሞኛል። የወንዶች እናት ነኝ ታውቂያለሽ፣ ነገርኩሽ አይደለ? ወንድ ልጅም ሴትም እናት ነኝ አይደለ? መደበሪያ መሆን ደግሞ አልፈልግም። ልጅቷ እኔ እንጃ አላውቅም። አሁን ይሄንን ራሱ ካስተላለፍኩ እንኳንም አስተላለፍኩት። ለምን መሰለሽ? ነገ ትሰማዋለች እሷ። እንኳንም አስተላለፍኩት። ለእሷ አልነገራትም። እንደዚህ እሷን እንደዚህ እንድትሆን እፈልጋለሁ ብሎ ለልጁ አልነገራትም። አታውቅም እሷ ይሄንን። ለምን ጭንቀት ይብዛባት፣ ለምን የተለያየ አይምሯ መሸከም የሚያቅተው አክል ለምን ትስማ ብዬ ነው አውቄ ዝም ያልኳት። በዚህ ላይ ግን ከሰማች ደስ ይለኛል። ትስማ፣ እሱም ይስማ። በቃ ምንድን ነው ያሳለፍኩት? አንዱን ስናገር ምገርምሽ እኔም አለው ይላል ልቤ ውስጥ እና ቀኑን ሙሉ ቢወራ እንግዲህ እንትን አይጫንም አይደለ? እኔም አለው ይለኛል። አንዱን ስናገር እኔም አለው ይላል። ነገሩ እኮ ነው ብሶቱ ታውቂያለሽ። እኔም አለው እኮ ለምን እኔን አታውጪም? እኔም አለው ለምን እኔን ብዙ ነገሮች የታፈኑ አሉ።
ውስጥሽ ብዙ የታፈኑ ነገሮች አሉ።
አውርቼ የማልጨርሳቸው ብዙ ነገር፣ ብዙ መስዋዕት ነው የከፈልኩት። ዛሬ እሱ እንደዚህ ስለኝ 4 ዓመት ስራ ፈቶ ማለት ነው እኔ ነኝ ልብስ ገዛ የነበረው ለሱ። ዛሬ መቼስ ተብዬ እንደዚህ እንደ አሮጌ ሃይላንድ እንደምጣለው ሳይሆን ትላንት ስራ ላይ ሆኜ እሱ 4 ዓመት ስራ ፈቶ ሲቀመጥ እውነቴን ነው ልብስ ራሴ መርጬ የወገብ ቁጥሩን አውቃለሁ። ይሄ color ያምራል፣ ለምን ከወንዶች በታች ይሆናል ብዬ፣ እንዴ አንተ ስታምር ነው እኔ የሚያምርብኝ ብዬ ስል የነበረው መልሱ ቢላ ነው የሆነው። አሁን ደግሞ መደበሪያ የሆነ እንዴት ይሆናል? አሞኛል፣ ራሴን ነው ለሽ ማንንም ማመን አልችልም። ማንንም ሰው በቃ ውስጤ ታሟል። ትላንት እንደዚህ ተብዬ ያንን የወደቀን የሚያነሳው እሱ ነው። አሁን ወርቅ አለች ምንም አትጠቅም። የምንጠቅም ጀግናዎች አላህ ያድርገን አይደል? እውነት እንደወደቅኩ አስቀረኝ። አንድ እንደዚህ ምንም ማልጠቅም የሚጠቅም ሰው አላህ ያድርገኝ። እውነት እኔንም ሁላችንም ፈጣሪ ያግዘን።
አሜን። አይዞሽ። ስልክሽን ንገሪን።
0944 06 57 76።
በዚህ ቢደውሉ ያገኙሻል።
ያገኙኛል። አዎ መከራው ከዚህ በኋላ ያለው ነው። ተወራ ጉዱ አሁን ነው። አሁን ደግሞ ሌላ ዛቻ ነው የሚመጣው።
ስለዚህ አይተላለፍ አይተላለፍ።
ይተላለፍና ጉዱን እናያለን። አይሻልም? በቃ እስቲ ይታወቅ። ምንም ለህይወቴ ነው ለልጄ ነው አልኩሽ እኮ እኔ ለህይወቴ እሱ አንድ ነገር ቢያደርግ ቢገል ለመግደል ራሱን ሙከራ አድርጓል አይደለ? አሁንም ደግሞ ገላለሁ አስገድላለሁ ብልም ማለት ነው የኔ ህይወት ማለፍ አይደለም የሚያሳዝነኝ፣ እቺ ልጅ ሰብሳቢ ማጣቷ ነው የሚያሳዝነኝ። ያኛው ወንድ ነው፣ ምንም አይሆንም፣ ወንድ ነው እሱ እድሜውም ደርሷል። እቺ ግን ገና ገና ናት፣ ምንም ማታውቅ፣ ዝም ብላ በቃ በመርፌ ያለች ልጅ ናት። 6 ዓመት በመርፌ ላይ ነው ያለችው። ስበሻል። ለዚህ የኔ መሞት ሳይሆን አሁንም ያሳስበኛል፣ ልጄ ማን ያነሳታል? ማን ጋ ነው የምትጠጋው? ማን ነው የሚሰበስባት የምለው ነው የሚያመኝ። እዛ ጋር ብትሰበሰብ ያለውን ችግር ያየው አይደለም ሚዲያ ላይ፣ ወንድም ጋ፣ አጎት ጋ፣ አባት ጋ ብዙ ነገሮች አይደለ እያየን ያለ ነው። ብዙ ቁጣዎችን አይደለ እያየን ያለ ነው። ያ ነው የሚያመኝ እኔ እንጂ እኔ እኮ ህይወት አሳልፌያለሁ። ምንም አይመስለኝም። የሚመጣውን አልፈራም ማለት ነው። ለምን እኛ ሳንበላ ስንተኛ ከኔ ጋራ ምን በላሽ፣ ምን ላይ ተኛሽ፣ እንዴት ሆንሽ እስቲ ብሎ እኮ የጠየቀኝ ያለው ሰው የለማ። የራሴን ጉዳይ ነው ያወራሁት። የመጣው ይምጣ፣ የመጣው ይምጣ። ከመጣ በኋላ ግን ልጄ ብቻ ናት የምታሳዝነኝ። ማንም ከሌባ በር ዘግተን ስንተኛ ውስጥ ላይ እየጠበቅን ያለው እሱና እሱ አይደል እኔንም አንቺን ሁላችንም። ስለዚህ እሱ ይጠብቀን ከክፉ ነገር አንችልም።
እንግዲህ እኛ ጋር እውነት በሚል የምትታወቅ የሸገር ኢንፎ ሚዲያ ቤተሰብ አለች። አሜሪካ ነው የምትኖረው። እንደዚህ በተለያየ ጊዜ የምናቀርባቸው እንግዶች ሰው ጋር ደርሶ ድጋፍ ከማግኘታቸው በፊት ያለባቸው፣ እንግዲህ አሁን ስትመጪም ትራንስፖርት እንዴት ሆኜ እንደመጣሁ እኔ ነኝ የማውቀው ብለሻል። ልጅሽ የስኳር መድኃኒት እየወሰደች ጦሟን እያደረች ሌሊት ረሃብ እንዴት እንደሚያደርጋት ገልጸሻል። እና እንግዲህ አይዞሽ በሚል እውነት 10,000 ብር ልካልሻለች። አሁን አስተላልፍ ያለው አካውንትሽ ላይ። እግዚአብሔር ይርዳችሁ።
አሜን። እድሜና ጤና ይስጥልን። አንቺንም በጣም ነው የማመሰግነው በእውነት እኔ ፊት ሆነሽ አንቺም የኔን ለቅሶ እያየሽ በጣም እየተረበሽ ነውና እኔ ደግሞ ማልቀሱን ፈልጌ አይደለም፣ ውስጤ ላይ ያለው እኔስ እኔስ እያለ ሁሉንም ተናግሬ ብነግርሽ ራስሽ ሁላ ይታመማል። ታውቂያለሽ፣ ብዙ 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 ነገሮች ስለሆነ የሰው ልጅ ሁሉም ብዙ ነገር ያሳልፋል። ግን የኔ የተለየ ነው። ሰው እይታው ንጹህ ነገር እወዳለሁ በህይወቴ ለምን እንደሆነ አላውቅም። ምንም ቢቸግረኝ ቆሻሻ ነገር ሆኜ እንደዚህ በቃ ሰው እንዲያዝንልኝ ብዬ የተቀደደ ሻርፕ የተቀደደ ምናምን አልችልበትም፣ ያስጠላኛል። አልኖርኩትም በእንደዛና አሁን የምለብሰው ልብስ ከዛሬ 10 ዓመት በፊት የተገዙ ልብሶች ነው እየለበስኩ ያለሁት፣ እንደ አዲስ ሆኖ ማለት ነው። በቃ እና በዛ ምክንያት ይሁን ሰው ሊያምነኝ ያቃተው አንድ የሚቸግረኝ ያ ነው። እና እኔ ያለሁበትን እውነቴን ነው። እስቲ ፈጣሪ ያውቃል። ታሪኮች ተቀይሮ ድጋሚ መጥቼ ላንቺም ምስጋና ላቀርብ እችላለሁ ኢንሻአላህ።
ለእግዚአብሔር ለፈጣሪ ድጋፍ ለሚያደርጉ ደጋግ ልብ ላላቸው ለተመልካቾቻችን ነው ምስጋናው። አይዞሽ፣ እንደው ጊዜያዊ ነገሩን ጊዜያዊ ቀዳዳውን ቢሸፍንልሽ እንጂ ዘላቂ መፍትሄ እንደማይሰጥሽ አውቃለሁኝ።
ኧረ ተይ እስቲ እነሱማ
እውነትን
ለእኔ ትንሽ ነው የሚባለው በአሁኑ ሰዓት የለም። ነገርኩሻ፣ ህመሙ ሚድን አይደለም። ፈጣሪ ግን ምንም አይሳነውም። ከልጅ በአጠቃላይ ከስኳር ታማሚ ህጻናቶች ላይ እንደዚህ እየተሰቃዩ ያሉት ሁሉም ፈጣሪ ማስወገድ ይችላል። ወደ እሱ ለምናለሁ ሁል ጊዜ ማለት ነው። ለምን አንቺን ያቃጠለው እሳት ሌላ ሰው ሲያቃጥል ያማል አይደለ? አንቺ ስላየሽው ማለት ነው። እኔም ልጄ እንዴት እያስቸገረችኝ እንዳለ እያየው ስለሆነ ልክ እንደዛው በስኳር ህመም እየተሰቃዩ ያሉት አላህ ራሱ ምሕረትን ያምጣላቸው። እሱን ላለው ለእኔ ትንሽ አይደለም። ህመሙ ስለማይቋረጥ መጠለያ የለም፣ የገቢ ምንጭ የለም፣ ምግብ የለም። እና ለአንቺ ትንሽ ነው የሚባለው አለ ታዲያ። በፊት እንኳን ትምህርት ቤት ከ8 እስከ 8 ስትማር ምሳ ምናምን ከዛ ትበላ ነበረ። አስተማሪዎች ምናምን በጣም ያግዟታል። ቅድሚያ ለእሷ ወረፋ እንዳትይዝ ያደርጓታል። ያውቃሉ፣ ገብቼ እነግራቸዋለሁ። እና አሁን ወደ 9 ስትሄድ ምግብ የለም፣ ምሳ መቋጠር አለበት። ጭራሽ 9 ስትሄድ ለአስተማሪዎች ልንገራቸው፣ ምናልባት ትወርቃለች አንዳንዴ ይርባትና በቃ ጨለመብኝና ወደኩት ብሎ ይሸከሟታል፣ ያስለፈልፋታል። ለምንድን ነው እንደዛ የሚያደርጋት? ስኳሩ ተነስቶ ይጥላታል። ልንገራቸው ስላት ኧረ አንቺ ጠንካራ ተማሪ ነሽ ጎበዝ ምናምን እያሉኝ ስለሆነ ይሄን ህመም እንዳታወራቸው ተይ፣ አትንገራቸው።
ካለች በሳህን ቋጥሬ፣ ከሌለ ደግሞ ሳንቲም ካለ ብስኩትም ቢሆን ገዝተሽ፣ እስከዛ ደግሞ ፈጣሪ ያውቃል የሚጥልልን አይታወቅም። እንደዚህ ብዬ ነው እየተማረች ያለችው። እና እሷ ምሳ ሳትይዝ እየሄደች ለእኔ ትንሽ የሚባል ሳንቲም አለ? የለም እኮ። ለምን ማታ ሳትበላ ብታድር እንኳን ነገ ጠዋት ደግሞ ምሳዋን ይዛ ትምህርት ቤት ትሄዳለች። ሌሎቹ ሲበሉ አታይም ማለት ነው። እና ለእኔ ትንሽ ነው ብለሽ አትዩ ማለት ነው።
በደስታ ለመገናኘት ያብቃል።
አሜን።
በመጨረሻ ማለት የምትፈልጊው ነገር ካለ?
መጨረሻ የምለው ነገር ቢኖር ምንድን ነው? ባሎች፣ ባል ሁሉም ሰው አንድ አይደለም። መልካም ሰዎችም አሉ። እውነት ለሚስት ጫማ ጠርጎ ለሚስቱ በጣም የሚከባከብ ሰው አይቼ እንዴ ከ100 አንድ ሰው እሱ ጥሩ ሰው አለ እንዴ ብዬ ነው የደነገጥኩት። እና ጥሩ ሰዎች አሉ፣ በጣም ጥሩ ሰዎችም አሉ። መጨረሻ እድሜ ይስጣቸው ለጥሩዎቹ፣ ክፉ ለሆነ ደግሞ ልቦና ይስጠን። አብሮ ትላንትና ኖሮ ግን በቃ ከተለየም ባይለይ ጥሩ ነው። ትላንት እኮ ጀርባ ጭንቅላት እወድሻለሁ፣ ማንም ሴት እወድሻለሁ የኔ ፍቅር ሳትባል ባል ትይዛለች? አትይዝም እኮ። ማንም ሴት እወድሻለሁ የኔ ፍቅር ተብላ ነው ጓደኛ የምትይዘው፣ ከዛ ባለትዳር የምትሆነው፣ ከዛ የምትወልደው ማለት ነው። ልክ እንደዛ ብሎ ካበቃ በኋላ ለእርድ ለቅይምት ቢቀር እውነት ሰላም ቢሆን በቃ አልተመቸም፣ አልተስማሙም፣ በሰላም ትላንትና የኔ ፍቅር ብሎ እንደተዋወቁ የኔ ውድ ብላ እንዳወቀችው ሲለያዩም የኔ ፍቅር የኔ ውድ በቃ እስከዚህ ድረስ አብረን ሄድን፣ ከዚህ በኋላ ንግግርሽም አልጣመኝም አንቺም አልጣምሽኝም፣ በሰላም ብንለያይ ልጅ ተፈጥሯል አይደለ? ልጆች ብናስድ አንቺም ራስሽን ህይወት ቀጥይ፣ እኔም በራሴ ህይወት እቀጥላለሁ። ግን ልጆቻችን አይጎዱ፣ ልጆቻችን የጋራ በፍቅር እናሳድጋለን። በቃ ሰላም ሰላም ሆኖ እኮ ማሳደግ ይቻላል። ዛቻ ሳይመጣ ሰርቼላታለሁ፣ እንደዚህ አረጋታለሁ፣ እገላታለሁ፣ ይሄ ሁሉ ሳይመጣ እገልሻለሁ፣ ነገ እኮ አብሬሽ ከኖርኩ በኋላ እገልሻለሁ ብሎ አይደለማ የሚታወቃት አይደለ? ቢሆን እኮ እሷም አትታወቀውም ነበረ። እንደ ትላንትናው ፍቅር ስለያት ራሱ በፍቅር ብለያት በጣም ደስ ይለኛል። ጭንቅላቴ የሚረብሸኝ ይሄ ነገር ነውና ቢሳካ ደስ ይለኛል። እሺ፣
አመሰግናለሁ ስለመጣሽ።
እሺ፣ እድሜና ጤና ይስጥልኝ፣ ያቆይሻል። በጣም አመሰግናለሁ። እውነት ችግርሽ ችግሬ ነው ብለሽ ስላዳመጥሽኝ በጣም ደስ ብሎኛል። ንግግራችን ዋጋ ያለው አላህ ያድርግልን። በደስታ ታሪክ ተቀይሮ ይሄ እንባ ደግሞ በሳቅ ተቀይሮ ፈጣሪ እድሜና ጤና ጋራ የምንገናኝ ያድርገን። አመሰግናለሁ። እሺ
እግዚአብሔር ያክብርልኝ። እሺ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።